ሰላም ጤና ይስጥልኝ ውድ ተማሪዎች እንደምናችሁ። ቀለም የተማሪዎች የጥያቄና መልስ ውድድር ጀምሯል። በዛሬውም ደግሞ ሁለት ተማሪዎች እዚህ ይገኛሉ። የስድስተኛ ሳምንት ውድድራችንን እያካሄድን እንገኛለን። ሁለቱንም ተማሪዎች እዚህ ጋር እንጋብዛቸውና እጣ አውጥተን ከማን ጥያቄው እንደሚጀምር እናያለን። ዛሬ የምናወራው ስለ ኃይል ነው። እንግዲህ ሁሉም ሰው የሚያውቀው አልበርት አይንስታይን ምን ብሏል? እያንዳንዱ ክብደት ያለው ነገር በውስጡ ኃይል አለ ይላል። ከዚህም በተጨማሪ እያንዳንዳችን ደግሞ የተሻለ ትልቅ ኃይል አለን እና እንዴት አድርገን እንስራበት፣ ምን እናድርገው፣ ማን ነው ኃያል የሚባለው የሚለውን እያወራን ከተማሪዎች ጋር ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ሁለቱን ተማሪዎች እያጨበጨባችሁ እዚህ ጋር ጋብዙልኝ። እንኳን ደህና መጣችሁ። እንግዲህ ውድድራችንን ስናደርግ ዕጣ እያወጣን ነው። የልዩ አንድ አይነት የሚባለው አለ አይደል? እሱን አውጥተን የደረሰው ተማሪ ጥያቄው ከሱ ይጀምራል አለኝ። ስለዚህ ጥያቄው ከሷ ይጀመራል። ቦታችሁን ያዙ። ቀለም የተማሪዎች የጥያቄና መልስ ውድድር በዚህ ሳምንት ደግሞ ሁለት ትምህርት ቤቶች አሉ። አስፓይር ዩዝ እና School of Redemption እዚህ ይገኛሉ። ጥያቄያችንን የምንጀምረው ራሳቸውን አስተዋውቀው ሕጉን ከነገርናቸው በኋላ ነው። በዚህ አጋጣሚ ደግሞ እንሴላቪ Chicken and Burger እጅግ አድርገን እናመሰግናለን። በቀጥታ ወደ ውድድራችን ከመግባታችን በፊት ራሳቸውን ያስተዋውቁ።
ስሜ ሩት መስፍን ይባላል። የስምንተኛ ክፍል ተማሪ ነኝ። የመጣሁት ከአስፓይር ዩዝ አካዳሚ ነው።
እሺ፣ ለሩት አንድ ያጨበጭቡላት። እሺ፣ ራስሽን አስታውቂ።
ስሜ መናል አብድሮፍ ይባላል። የመጣሁት ከ School of Redemption ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣ አንድ ያጨብጭቡላት። እንግዲህ እንደሚታወቀው እያንዳንዱ ነገር ኃይል አለው። እናንተ ተማሪዎች ውስጥ ያለ ኃይል ደግሞ ሀገርን የተሻለ ቦታ የሚያደርስ ነው። ያላችሁን ሁሉ ነገር ተጠቀሙበት ይላል ቀለም የተማሪዎች የጥያቄና መልስ ውድድር። በቀጥታ ወደ ውድድራችን ነው የምንገባው። በቴሌግራም የሚጠየቀው ጥያቄያችን በዚህ በስድስተኛው ሳምንት ደግሞ የሆነው በዓለማችን ላይ የሚገኙ ሶስት ሀያላን ሀገራት እነማን ናቸው? ለምን ሀያል ሆኑ የሚለውን በቴሌግራም አድራሻችን ትመልሱልናላችሁ። በቀጥታ ወደ ውድድሩ እንገባለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ተመልሰናል። ቀለም የተማሪዎች የጥያቄና መልስ ውድድር ጀምሯል። ከሩት ነው የምንጀምረው። ሩት ራሷን አስተዋውቃናለች። የመጀመሪያ የምታገኛቸው ጥያቄዎች ስምንቱ ትምህርታዊ ናቸው። ሁለት ሁለት ነጥብ አላቸው። በመቀጠል አራቱ ጠቅላላ እውቀት ናቸው። ዛሬ ስለ ኃይል እናወራለን ብለናል። አንዳንድ ነገሮች ስለ ኃይል፣ ስለ energy ምንድን ነው የሚለውን ውስጥ እናገኛለን። እሱንም ስትደርስ ትመርጣለች። ሲቀጥል የምናገኘው የስልክ ጥያቄ ነው። የስልክ ጥያቄያችን ቤተሰብ ጋር ደውለን ሰላም ልንላቸው ነው። 2 ነጥብ ነው፣ ብዙ ልዩነት አያመጣም ብለን እናስባለን። ከዛ በኋላ በዚሁ ልኩል ከሆናችሁ ደግሞ በመለያ ጥያቄ በፍጥነት የመለሰ ተማሪ ወደሚቀጥለው ዙር ያልፋል። ስለዚህ ካሉት ስምንት ጥያቄዎች መካከል ጥያቄ ቁጥር ስንት ይሆናልሽ?
2።
ጥያቄ ቁጥር 2፣ ከሚከተሉት ውስጥ የፖስታ ሽፋን ላይ የማይካተተው የቱ ነው? የአማርኛ ጥያቄ ነው። ፖስታ ሲሰራ ሽፋኑ ላይ የማይኖረው የትኛው ነው? ሀ የተቀባይ አድራሻ፣ ለ የላኪ አድራሻ፣ ሐመሩ ሐ ሰላምታ፣ መ ስልክ ቁጥር። ስለ ፖስታ ተምራችኋል። ፖስታ ተሰርቶ ሲላክ የፖስታው ሽፋኑ ላይ የማይካተተው የትኛው ነው? ሀ የተቀባይ አድራሻ፣ ለ የላኪ አድራሻ፣ ሐመሩ ሐ ሰላምታ፣ መ ስልክ ቁጥር።
ሐመሩ ሐ ሰላምታ።
ሐመሩ ሐ ሰላምታ። ለምንድን ነው ያልሽው?
የተቀባይና የላኪ አድራሻ ማንነታቸውን ለማወቅ ግድ ያስፈልጋል። እናም ደግሞ ስልክ ቁጥሩ ድንገት እንኳን ፖስታው ቢጠፋ ደውሎ ለማገናኘት ይጠቅማል።
በትክክል መልሳለች። አጨብጭቡላት። በአጭሩ ፖስታ ላይ የሚካተተው ማን ወዴት ላከ የሚለው ነው እንጂ ሰላምታ፣ ሀተታው፣ መጨረሻ ላይ መሰናበቻ፣ የተለያዩ ነገሮች ምንም አይነት የፖስታ አይነት ቢሆን ውስጡ ነው የሚኖረው። ወደ ቀጣይ ተጠያቂያችን እንሄዳለን። ቀጣይ ተጠያቂያችን መናል። ጥያቄ ቁጥር ጥያቄ ቁጥር 6 የ maths ጥያቄ ነው፣ የሚሰራ መጣልሽ።
6።
ስለዚህ እስክሪፕቶሽን አዘጋጂ። Which one is the solution set for the given equation minus 14y minus 6 less than 6y ይላል። ሰዓት መቁጠር ጀምሯል። Simple ነው። Solution set ማለት መልሱ ያለባቸው አንድ ላይ ማለት ነው።
A።
A ብላኛለች። ለምን A እንዳለችኝ በትክክል ካስረዳችኝ ነጥብ ሰጣታለሁ።
A ያልኩት የሰራሁት መልስ እዚህ ጋር ስለሌለ በግምት ነው።
በግምት ነው። ስለዚህ በግምት ስላላገኘችው ወደዚህ መልሱን ይዘን እንመጣና መልሱ እንድሰጠን እናደርጋለን። የለም።
ማለት ከኔ ከሰራሁት ጋር።
ስንት ነው መልስ የመጣላችሁ?
Negative 0.3።
አሃ፣ negative 0.3 በምን sign መጣልሽ?
Y greater than negative 0.
ከ negative 0.3 y ይበልጣል አይደል ያለው? ስለዚህ y የሚበልጥበትን solution ውስጥ የሆነውን ከዚህ ውስጥ ነው የምንፈልገው ማለት ነው። የትኛው ነው ማለት ነው? በትክክል ያመጡት y ከ negative 0.3 ይበልጣል። የሚበልጠው የትኛው ነው? B ነው አይደለ? B ነው አይደለም የሚሆነው። ስለዚህ solution set ተብሎ የምትጠየቁት ለምሳሌ less than ወይ greater than ካለ እዛ ውስጥ ያሉት ሁሉ እዛ solution set ናቸው፣ ገብተው ውጤቱን ያመጡታል እንደማለት ነው። ስለዚህ ሁለቱም ተማሪዎች አልመለሱም። እዚሁ ተነጋግረን መልሰነዋል። ወደ ቀጣይ ጥያቄያችን ነው የምንሄደው። ቀጣይ ጥያቄያችን y is equal to 0 ማለት ዜሮ ነው ብቻ ሳይሆን ዜሮም solution ኑ ነው፣ እንትናም solution ኑ ነው። እዛ ብቻ less than ወይ greater than ሆኖ በተገለጸበት solution ኑ ነው፣ እዛ solution set ውስጥ አለ እንደማለት ነው። ስለዚህ ጥያቄያችን የሚሄደው ወደ አንቺ ነው አይደለ? ጥያቄ ቁጥር ጥያቄ ቁጥር 4፣ which one of the following is not among the maps type?
4።
ከ map type ኦች ውስጥ ያልሆነው የትኛው ነው? A road map፣ B physical map፣ C political map፣ D digital map። ከተማራችሁ ውስጥ እሺ፣ እንጂ map በባህሪው ስለ ሁሉም ነገር map ማድረግ ይችላል። ስለ ሁሉም ነገር ለምሳሌ የፀጉር map ተብሎ ሊሰራ ይችላል። የትኛው ጋር ረጅም ፀጉር ያላቸው አሉ ተብሎ describe ሊደረግ ይችላል። ግን ሰዓት እንዳያልቅ።
C political map።
C political map ብላኛለች። ቅድም እንደነገርኳችሁ map ተብሎ ስለሆነ ነገር እንደፈለገ describe ሊያደርግ ይችላል። Digital map ማለት በ map ኡ የተሰራበት type፣ digital map ኦች አሉ፣ በ soft copy የምናገኛቸው፣ በ hard copy የምናገኛቸው፣ በዛ በዛ መንገድ እንጂ እነ political map፣ road map ተብሎ ወይም ደግሞ physical map ተብለው፣ physical map ለምሳሌ አካባቢው ላይ የሚገኘውን topography የሚያሳየን map፣ እነዚህ type ተብለው የተቀመጡ ናቸው። ስለዚህ ከተወዳዳሪዎች አልተመለሰም። ወደ ቀጣይ እንሄዳለን። ቀጣይ ጥያቄ ቁጥር ስንት ይሁንልሽ?
8።
ጥያቄ ቁጥር 8። ጥያቄ ቁጥር 8ታችን የ energy ጥያቄ ነው። Which one is false about energy ይላል። A, it's the capacity to do work. B, it's exist in different forms. C, any mass have its own energy. D, potential energy can exist with the height of zero.
D.
D ብላኛለች። ለምንድን ነው ያልሽኝ?
እንትን energy ማለት it's the capacity to do work ነው። ትክክል ነው። In different forms ደግሞ ይገኛል። Heat energy ምናምን እንደሚባለው ማለት ነው። አሁን ቅድም ደግሞ አልበርት አይንስታይን ሁሉም ክብደት ያለው ነገር የራሱ ኃይል አለው ስላልክ D አልኩ።
በትክክል መልሳለች። አጨብጭቡላት። Potential energy ደግሞ height ስለሚፈልግ calculation ውስጥ height ከሌለው ወይም ground ላይ ካለ potential energy አይኖረውም። ስለዚህ D ላይ የሚገኘው ትክክለኛው መልስ ነው። ወደ ቀጣይ ተጠያቂያችን እንሄዳለን። ቀጣይ ተጠያቂያችን ሩት መስፍን ከአስፓየር ዮዝ አካዳሚ፣ ጥያቄ ቁጥር 1።
1።
ጥያቄ ቁጥር አንዳችን ምን ይላል? ከሚከተሉት የህግ አካላት መካከል የማይመደበው የቱ ነው? ሀ ህግ አውጪ፣ ለ ህግ ገምጋሚ፣ ሐመሩ ሐ ህግ ተርጓሚ፣ መ ህግ አስፈጻሚ። ከሚከተሉት ውስጥ የህግ አካል ያልሆነው የቱ ነው?
ለህግ ገምጋሚ።
ለምንድን ነው ያልሽው?
በዋነኝነት ሶስት የህግ አካላት አሉ። ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ። ከዛ ህግ ገምጋሚ እዚህ ውስጥ አይካተትም።
የሚባል የለም። ስለሌለ በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ወደ ቀጣይ ጥያቄያችን እናልፋለን። ጥያቄ ቁጥር ምናል? ጥያቄ ቁጥር 5። ጥያቄ ቁጥር አምስታችን ምን ይላል? Which one is not true about monocots plant? Monocots እና dicots ተብላችሁ ተምራችኋል አይደል? ስለሱ ልክ ያልሆነው የቱ ነው? A, one cotyledons፣ B, parallel venation፣ C, arranged in circle፣ D, flowers part in multiple of three።
C ነው።
C ነው። ለምንድን ነው C ያልሽው?
Dicots ላይ ነው arranged in circle፣ monocots ላይ distributed ነው።
በትክክል መልሳለች። አጨብጭቡላት። በጣም ጥሩ። ሁለት ጥያቄ ነው የሚቀረን። ከሁለቱ ጥያቄ ሩት መስፍን ስንት ይሆንልሽ?
3።
ጥያቄ ቁጥር 3። ጥያቄ ቁጥር 3፣ his broken leg caused him a lot of pain። የእንግሊዝኛ ጥያቄ ነው። It was Blank. A hopeful, B painful, C careful, D careless.
B painful.
B painful። ምንም ምክንያት አንጠይቅም። በትክክል መልሳለች። አጨብጭቡላት። የትምህርታዊ ጥያቄያችንን ልንጨርስ አንድ ጥያቄ ብቻ ነው የሚቀረን። አንዱ ጥያቄ ደግሞ ጥያቄ ቁጥር ጥያቄ ቁጥር 7 ነው።
7።
ጥያቄ ቁጥር 7፣ When did Democritus processed the concept of the atom? ዴሞክራተስ ስለ atom concept መቼ ነው ያወራው? A 400 AC፣ B 400 BC፣ C 2022 AC፣ D 1984 BC።
B.
B 400 BC። ምናልባት ስለ Dalton's atomic theory ሊሆን ይችላል። ምትይ ነገር ካለ ልስማ።
ዲሞክራተስ እንትን matter is discrete ያለ ሰው ነው። ይሄንን
ያን ጊዜ ደግሞ ከክርስቶስ ልደት በፊት ነው ያንን ያለው አይደል? በትክክል መልሳለች። አጨብጭቡላት። እሺ፣ ቀለም የተማሪዎች የጥያቄና መልስ ውድድር ትምህርታዊ ጥያቄውን ጨርሷል። ሁለቱም እኩል ነጥብ ላይ ነው የሚገኙት፣ 6-6። በቀጥታ የምናልፈው ወደ ጠቅላላ እውቀት ጥያቄያችን ነው። ከዛ በፊት ግን በቴሌግራም የሚጠየቅ ጥያቄ አለን። ያ ጥያቄያችን ሶስት ሀያላን ሀገራት ማን ናቸው በዚህ ምድር ላይ፣ ለምንድን ነው ሀያል የሆኑት ወይም በምን ምክንያት ነው ሀያል የተባሉት የሚለው ምክንያታችሁን ጨምራችሁ ትነግሩናላችሁ። ተወዳዳሪዎቻችንም በኋላ ላይ ሀያል የሚሆነው አንድ ሀገር በምን ምክንያት ነው የሚለውን ሀሳባቸውን ያጋሩናል። በውድድር መጨረሻ ላይ ደግሞ ተሸላሚዎች አሉ። ላፕቶፕ፣ ታብሌት እና ሞባይል ይሸለማሉ። ሜዳሊያና ዋንጫም ደግሞ አላቸው። ይህን ላበረከተልን ደግሞ ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። ተመልሰን መጥተናል። የምንገኘው ቀለም የተማሪዎች የጥያቄና መልስ ውድድር ላይ ነው። አራቱ የጠቅላላ እውቀት ጥያቄ ላይ እንገኛለን። ወደዛ ከመሄዳችን በፊት ግን ሁለቱም እስቲ አንድ ሀገር በምን ምክንያት ነው ሀያል የምትሆነው የሚለውን ሀሳብ እንዲሰጡን ስለምንፈልግ ከሩት ልጀምርና ሀሳብሽን ስጭኝ እስቲ።
አንድ ሀገር ባላት የመከላከያ ኃይል እንዲሁም ደግሞ በቴክኖሎጂ አቅም።
በጣም ጥሩ። እሺ፣ ያንቺንም ሀሳብ ልስማ።
አንድ ሀገር ኢኮኖሚዋ በጣም ከፍ ሲል ሌሎች ሀገሮችን መርዳት ስለምትጀምር እነሱ ላይ power ይኖራታል። የዛን ጊዜ ሀያል ሀገር ትባላለች።
ስለዚህ በቀላሉ ኢትዮጵያ ሀያል እንድትሆን ያላት ነገር ብዙ ሊሆን ይገባል። እንግዲህ እኛ ባለሙያ አይደለም፣ ግን ባለሙያዎች እንደሚያጠኑት GDP ነው የሚሉት፣ gross domestic product፣ አንድ ሀገር በዛው ሀገር ውስጥ ያላት የምርት የመስራት አቅሟ ነው አንድን ሀገር ሀያል የሚያደርጋት። ተማሪዎችም በቴሌግራም የሚመለሰው ላይ ምክንያታቸውን ይጨምሩልናል። ግን እነዛ ሀገሮች ባላቸው ምርት ባላቸው አቅም ነው ትልቅ የሚሆኑት። ኢትዮጵያም ትልቅ እንድትሆን ሁላችሁም በዋነኝነት መስራት አለባችሁ። ተማሪዎችን ጠንክራችሁ ተምራችሁ ምርት የሚመረት፣ የሚሰራ፣ የሚሸጥ፣ የሚለወጥ ነገርን መስራት ይገባችኋል እንላለን። ወደ ውድድራችን ስንገባ ጥያቄ ቁጥር ስንት ይሆንልሽ?
1።
ጥያቄ ቁጥር 1፣ ጠቅላላ እውቀት መለያችን እዚህ ላይ ነው ብለን እናስባለን። ከሚከተሉት የኃይል ምንጮች መካከል በአሁኑ ጊዜ የሰው ልጅ በይበልጥ እየተጠቀመ ያለው የቱን ነው? ሀ የተፈጥሮ ነዳጅ፣ ለ ኒውክለር፣ ሐመሩ ሐ እንፋሎት፣ መ ታዳሽ ኃይል። አሁን ጊዜ ሰዎች በጣም እየተጠቀሙት ያሉት የትኛውን የኃይል ምንጭ ነው? ሁሉንም እየተጠቀምን ነው። ሰዓት 5።
መ ታዳሽ ኃይል።
መ ታዳሽ ኃይል ብላኛለች። ለምን እንዳለች ትንገረኝና። እሺ፣ ስለዚህ ወደዚህ ይዘነው እንመጣለን። አንዱን ነጥብ።
የተፈጥሮ ነዳጅ።
በዚህ ድምፅ እኔ ነጥቡን አልሰጣትም ብትመልስ እንኳን።
የተፈጥሮ ነዳጅ።
እሺ፣ የተፈጥሮ ነዳጅ ብላኛለች። ለምንድን ነው ያልሽ?
ኒውክለር ትልልቅ ሀገሮች ላይ አለ፣ ግን ትንንሽ ሀገሮች ላይ በብዛት የለም። እንፋሎት ደግሞ industrial revolution first stage ላይ ነበር፣ ድሮ ነበር። ታዳሽ ኃይል ደግሞ እሷ ስላላገኘችው የተፈጥሮ
ስላላገኘችው ግን አሁን እየተበረታታ ያለ በደንብ ሊሰራበት የሚገባ እነማን ናቸው ታዳሽ ኃይል ውስጥ ያሉት? ፀሐይ፣ ንፋስ መጠቀም፣ ራሱ የእንፋሎትም አይነቶች አሉት። ከተፈጥሮ የሚገኝ እንፋሎት የሚሰሩበት አሉ። እነሱ መጠቀም ነው። ነገር ግን አሁን እየተጠቀምን ያለነው የተፈጥሮ ነዳጅ ነው። በትክክል መልሳለች። አጨብጭቡላት።
ስለዚህ አንድ ነጥብ ይዛ የጠቅላላ እውቀት ጥያቄያችንን ጀምረናል። ጥያቄ ቁጥር ስንት ይሁንልሽ?
3።
ጥያቄ ቁጥር 3። ጥያቄ ቁጥር 3ታችን ምን ይላል? በኮምፒውተር ቴክኖሎጂ እጅግ ዘመናዊ የሆነና ስራውን በአተም ደረጃ የሚያከናውነው ኮምፒውተር ምን በመባል ይታወቃል? ብዙ አይነት ኮምፒውተሮች አሉ፣ ግን በአተም ደረጃ process የሚያደርግ የኮምፒውተር አይነት የትኛው ነው? ሀ mini computer፣ ለ quantum computer፣ ሐመሩ ሐ workstation computer፣ መ personal computer።
Mini computer።
Mini computer ብላኛለች። ለምን እንዳለች እንስማ።
Quantum computer ምን እንደሆነ አላውቅም። Workstation computer ደግሞ ከስሙ በስራ ቦታ አድርገን የምንሰራ ይመስላል። Personal computer ደግሞ እንደ ላፕቶፕ አይነት ነው። ስለዛ mini computer ብዬ።
እሺ፣ ጥሩ ማብራራት ነው። ግን አንዱ ነጥብ ወደዚህ ይመጣና አሁን ደግሞ ተቀይሮ እዚህ ይመጣል።
ለ quantum computer።
ለምንድን ነው ያልሽው?
ብዙም እርግጠኛ አይደለም፣ ግን quantum computer ይመስለኛል።
እሺ፣ አጨብጭቡላት ለመልሱ። ስለዚህ ነጥባቸውን ተቀያይረዋል ማለት ነው። እንደዚህ quantum physics ማለት ስለ አተሞች የሚያጠና ሆኖ ድሮ binary function ተብላችሁ ተምራችኋል አይደል? ልክ አንድና ዜሮ የሆነውን እነሱ ደግሞ superposition ብለው በአተም ደረጃ ኮምፒውተሮች access የሚያደርጉበት ነው እና እሱም ደግሞ qubits ተብሎ ያ ሁለቱ byte የነበሩትን በ cube አድርገውት quantum physics በሚል ጥናት ኮምፒውተሮች በጣም speed ያላቸው ነው፣ ትልቅ ስራን በአንድ ጊዜ የማከናወን ብቃት ጀምረዋል። ይህም ደግሞ quantum computer ይባላል። እነዛ ከላይ የተጠቀሱት mini computer ማለት ትንሽ ነው፣ personal የግል ነው። Workstation ደግሞ የሚባለው ለስራ ለትልልቅ ስራዎች የምናውለው እሱም ጥሩ speed አለው፣ ነገር ግን እንደዚህኛው በጣም ትልቅ አይደለም። ስለዚህ አንድ ነጥብ አግኝተሻል። እኩል እኩል ነጥብ ላይ ትገኛላችሁ። ጥያቄ ቁጥር ጥያቄ ቁጥር 2 መርጣለች።
2።
ከሚከተሉት የኃይል ምንጮች መካከል ለምድራችን ትልቁ የኃይል ምንጭ የቱ ነው? ሀ ውሃ፣ ለ ንፋስ፣ ሐመሩ ሐ የድንጋይ ከሰል፣ መ ፀሐይ። ብዙ የኃይል ምንጮች አሉ። ኢትዮጵያ የምትሰራው hydro power የሚባለው ውስጥ የሚገኝ ነው። ኃይል በተሰበሰበ ቁጥር የሀገር ሀያል የሚባለው የሆነ ነገር መስራት ስለሚጀምርበት፣ ምንም ካልሰራንበት ምንም ጥቅም የለውም። ግን የበለጠ የምንሰራበት ከሆነ መ ፀሐይ ለምን አልሽ?
ፀሐይ። ከተዘረዘሩት ውስጥ ከሁሉም ይበልጥ ኃይል ያለው የፀሐይ ስለሆነ።
በትክክል መልሳለች። አጨብጭቡላት። በዋነኝነት እነዚህ producer፣ consumer ብለን ሰዎች የሚያገኙት ሁሉ ኃይል አለ አይደል? Energy ከፀሐይ የሚመጣ ነው። ፀሐይ በጣም ትልቅ ኃይል አላት። ከዛ ውስጥ የሆኑ percent ኡ ወደኛ ይመጣል። ከዛ reflect አድርጎ 99% ራሱ ይሄዳል። አንዱ percent እንኳን ለምድር ላይ ላሉ እጽዋቶች ጠቅላላ produce እንዲያደርጉበት ኃይል ይሆናቸዋል። በሱም solar system ም አድርገን እንደ ኃይልም ልንጠቀምበት እንችላለን። በትክክል መልሳለች። ጥያቄ ቁጥር 4 ለመናል ደርሷታል።
4።
ጥያቄ ቁጥር 4 ምን ይላል? ታላቁ የኢትዮጵያ የህዳሴ ግድብ በአመት የሚያመነጨው ኃይል ስንት ጊጋዋት ይሆናል ይላል። ሀ 145,000፣ ለ 22፣ ሐመሩ ሐ 6.35፣ መ 16,153። ታላቁ የኢትዮጵያ ህዳሴ ግድብ በአመት የሚያመነጨው ኃይል ስንት ጊጋዋት ይሆናል? በዕጣ ስለሚጠየቅ 5፣ 4፣ መ 16,153 ብላኛለች። ምክንያት አለሽ?
የለኝም።
ስለ አባይ ግድብ የምታውቂው የሆነ ነገር ይኖራል?
አዎ።
እሺ ንገሪኝ።
አባይ ግድብ 2004 ላይ ነው የመሰረት ድንጋዩን የጣልንበት እና በጣም የምንኮራበት ነገር ነው።
በትክክል መልሳለች። አጨብጭቡላት። ያው ግምትም ነጥብ ስለሚያሰጥ በትክክል መልሰዋለች። ግን ስለ አባይ ግድብ ብዙ ነገር ታውቃላችሁ ብዬ አስባለሁ። እኔ በበኩሌ 6.35 የሚለው በአንድ ጊዜ የሚያመጣው ጊጋዋት ኃይል ሲሆን በአመት ውስጥ ደግሞ ሲሰላ እሷ እንዳለችው ወደ 16,153 የሚያክለውን በአመት ኃይል produce ያደርጋል። እነዛ ኃይሎች ደግሞ መጥተው በእያንዳንዱ ቤት ሲገቡ ብዙ ነገር እንድንሰራበት ያከናውንልናል። ልክ እሷ እንዳለችው ደግሞ የምንኮራበት ትልቁ ንብረታችን ነው። ቀለም የተማሪዎች የጥያቄና መልስ ውድድር እኩል ነጥብ ላይ ሆነው ወደ ስልክ ጥያቄያችን እንገባለን። የምትገኙት በኢቲቪ መዝናኛ ላይ ነው። በቴሌግራም የሚመለሰው ጥያቄያችን ሶስት ሀያላን ሀገራት እነማን ናቸው፣ ለምን ሀያል ሆኑ የሚለውን የእነሱንም ሀሳብ ጨምራችሁ የእናንተንም ጨምራችሁ በቴሌግራም አድራሻችን ላኩ። ከ1 እስከ 3 ለሚወጡት ታብሌት፣ ሞባይልና ኮምፒውተር ላፕቶፕ የሚሸልምልን ዋንጫና ሜዳሊያውን ላዘጋጀልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። ጤና ይስጥልኝ መምህር አንዳርጋቸው።
ጤና ይስጥልኝ። ሰላም ነው?
እንደምን ኖት?
እግዚአብሔር ይመስገን።
አንድ ምስል እያየች ነው። ያን ምስል ታስረዳለች። ቶሎ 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 ብለው ይመልሱ።
እሺ።
ከታፋችን በታች የሚገኝ ብዙውን ጊዜ ስንወድቅ ወይም ጉዳት ሲከሰትብን ማናሸው የሰውነታችን አካል?
ሎሚ ነው። የጉልበት ሎሚ።
እሺ፣ በትክክል ይጥራል። ችግር የለው።
በትክክል።
አዎ፣ ብቻውን አሁን ሁለት ቃል ላይ ጠሩት፣ አንዱን ቃል ይጥሩልን።
የጉልበት ሎሚ።
አንዱን ቃል።
ሎሚ።
ሎሚን ያወጡትና ወይ
ያኛውን።
ጉልበት።
በትክክል መልሰዋል። እሺ፣ የምንደውለው ስለ ተማሪዎች አንዳንድ ሀሳብ ለመቀበል ነው። ሩት ምን አይነት ተማሪ ነች በትምህርት ቤቱ?
ያው እንግዲህ በትምህርት ቤት ውስጥ ያው በስነ ምግባሯ ለሌሎች አርአያ የሆነች ተማሪ ነች።
እሺ።
ያው እንግዲህ ሁልጊዜ በየአመቱ የ scholarship አሸናፊ ነች።
በጣም ጥሩ።
ከአካዳሚም በተለየ ያው በስነ ምግባርም ሌሎች አርአያ የምትሆን ተማሪ ነች።
እሺ፣ እናመሰግናለን።
እሺ የኔ ጌታ።
መልካም ጊዜ።
Hello።
Hello፣ ጤና ይስጥልኝ ወይዘሮ ሳዳ።
አቤት።
እንደምን ነው?
አልበል።
ወገን እባላለሁ፣ ከኢትዮጵያ ቴሌቪዥን ነው የምደውለው።
እሺ።
መናል ጥያቄና መልስ ውድድር እየተወዳደረች ትገኛለች። አንድ የሆነ ምስል እያየች ነው፣ ፎቶ ነገር።
እሺ።
ስለዚህ ትንሽዬ ስለሆነ ያላት ደቂቃ ቶሎ ብለው ይመልሱላት።
እሺ።
እሺ።
ስፖርት ስንሰራ ምናችንን ለማጠንከር ነው?
ሰውነታችንን።
እኮ እጃችን ላይ ያለው በ specific አርጊው።
ጡንቻችንን፣ ይሄ ክንዳችንን።
በቃ አጨብጭቡላት፣ ጡንቻ ትላለች። በጣም ጥሩ፣ እጅግ አድርገን እናመሰግናለን። በትክክል መልሰዋል።
እሺ።
2 ነጥብ አግኝታለች መናል። እንግዲህ የምንደውለው ስለ ልጆት አንዳንድ ነገር እንዲሉ ስለምንፈልግ ነው። ምን አይነት ተማሪ ነች? ቤት ውስጥ ምን አይነት ልጅ ነች መናል?
መናል ትምህርት ሱስ የሆነባት ልጅ ናት። በጣም ነው የምታጠናው። ትምህርት ትወዳለች። አስተማሪዎቿን በጣም ታከብራለች።
ማን ነው መናል ያላት?
አባቷ።
ምን ማለት ነው?
ማግኘት የፈለግከው ነገር ተስፋ።
በጣም ጥሩ። እሺ፣ እጅግ አድርገን እናመሰግናለን። መጨረሻ ላይ ግን እንዴት እንደሚወዳት ይንገሩንና ይግለጹላትና በዚህ አጋጣሚ እዛ እንለያይ።
መናል ለህይወቴ ናት፣ አንድ ልጄ ናት። ለዚህ ሁሉም ነገሬ ናት።
እናመሰግናለን። ግዴታ ሰዓት ላይ ደርሰናል። የመለያ ጥያቄያችን ነው። ምንም መሸጋገሪያ የለውም። እስክሪብቶቹን አዘጋጁ አዘጋጁ። ሰዓት የለውም ገደብ። ጥያቄ ወደ እናንተ ይታያል። ቅድሚያ ጨርሶ እጁን ከእስክሪብቶ ጋር ያነሳ መልሱ ይታይለታል። በትክክል ከመለሰ ያልፋል። Step ምናምን የለውም። መገመትም ይቻላል። ልክ ሲታይ A ማለት ይቻላል ወይም ሀ ማለት ይቻላል። እሺ፣ ሂሳብ ስለሆነ ግዴታ ሰርታችሁ ነው የምታሳዩ። ቅድሚያ የሰራ እጁን ያነሳልኛል። ፊት ለፊት ላይ ስለማያችሁ እጁን ያነሳ ቅድሚያ ይሰጠዋል እድል። ከዛ ከመለሰ ወደሚቀጥለው ዙር ያልፋል። ወደ መለያ ጥያቄያችን እናልፋለን። ጥያቄውን ለመጀመር አንድ፣ ሁለት፣ ሶስት፣ ኮምፒውተር ጀምሩ። The sum of two numbers is 12 and their difference is 14. What is the largest number? ትልቁ ቁጥር ማን ነው?
Larger number ነው።
አዎ፣ ያው larger number ነው የሚለው። እሺ። B ብላኛለች። ያንቺ መልስ B ነው። ቅድሚያ ስለሰጠችኝ ቅድሚያ የሷ ነው የሚሰጠው። B ከሆነ መናል በቀጥታ ወደሚቀጥለው ዙር ታልፋለች። B ካልሆነ ደግሞ ሌላ ጥያቄ ሰጣችኋለሁ ማለት ነው። ስለዚህ ኮምፒውተር መልሱን ያሳየኛል። መልሱ B 13። አጨብጭቡላቸው። ሁለቱም በትክክል መልሰውታል። ነገር ግን ከሰዓት አኳያ በቅድሚያ የጨረሰችው መናል ስለሆነች ነጥቡን የመናልን ይዘናል። ስለዚህ በዛሬው ውድድራችን መናል ከ School of Redemption ወደሚቀጥለው ዙር በ13 ነጥብ አልፋለች። በጣም ከባድ ውድድር ነበረ። ስለዚህ አሁን በቀጥታ የምናልፈው ወደ ጣፋጩ ሰዓታችን ነው። እሱን አከናውነን የዛሬ ውድድር እንዘጋለን። ሁለቱም ተማሪዎች እዚህ ይገኛሉ። በፍጥነት የጨረሰ ተማሪ አንደኛውን ይዞ ይሄዳል። ውድድራችንን ለመጀመር ከመቁጠሬ በፊት ይህን ድጋፍ ላደረጉልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ዋንጫውንም ሜዳሊያውንም ድጋፍ አድርገውልናል። ውድድሩን ለመጀመር 1፣ 2፣ 3። በጣም ተወዳጅ ሰዓት እየሆነ ነው የመጣው ይሄ ሰዓት። ምርጥ ምርጥ ጎበዝ ተማሪዎች ነው የሚመጡት። ይዘባት ሂድ፣ አሸንፋ ከራራ አድርጋ ተወላት። እሷ አሁንም አልጨረሰም። ቀለም የተማሪዎች የጥያቄና መልስ ውድድር ይህን በመሰለ በጥሩ ሁኔታ ተጠናቋል። በመጨረሻም ደግሞ ሽልማት ይኖረናል። ለሁለቱም ተማሪዎች ሽልማት እናደርጋለን። በዛሬ ውድድራችን በ11 ነጥብ በጣም በፉክክር ሁለተኛ የወጣችው ሩት መስፍን ነች። እያጨበጨባችሁ ወደዚህ ጋብዙልኝና ልሸ በጣም ጎበዝ፣ በርቺ። እዚህ ጋር ሁኚልኝ። እንግዲህ ሁልጊዜም አሸናፊና ተሸናፊ ያለ ነው። በ13 ነጥብ ደግሞ የዛሬው ውድድር በመለያ በጣም ቶሎ በመመለስ ያሸነፈችልን መናል ነች። መናልን እያጨበጨብን ወደዚህ እንጋብዛታለን። ጎበዝ ቦታሽ። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን እዚህ ላይ አብቅቷል። በየሳምንቱ በዚህ ሰዓት የተለያዩ ጥያቄዎችን ይዞ ወደ እናንተ ይመጣል። እናንተ ደግሞ ትሳተፋላችሁ፣ በቴሌግራምም ትመልሳላችሁ። የቴሌግራም ጥያቄያችን እንዳይረሳ ሁላችሁም ተሳተፉበት። የዛሬውን ዝግጅት እዚህ ላይ አብቅተናል። በሽልማቶቹም ሆነ በሚወዳደሩበት በርገር ድጋፍ ያደረገልንን ሴላቪ Chicken and Burger እጅግ አድርገን እናመሰግናለን። አብሬያቸው የነበርኩት እኔ ወገን ክብራይል፣ በ directing ኡ ደግሞ አለም ለገሰ አብረን ነበርን። እስከ ሳምንት መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው።